ወደ ገዳሙ ሲቀርቡ ጸጥታው መንፈስን ያድሳል። በርካታ የበቁ አባቶችና እማሆዮች አሉበት። በሐዘን በጭንቀት ያለ ሁሉ ወደዛ ሲሄድ ሰላም ይሰማዋል፣ ልቡ ሐሴት ያደርጋል። ፈጣሪ መጽናኛ ብሎ ከሰጠን ነገሮች አንዱ በየሀገራቱ ያሉ ገዳማቶች ናቸው። በዚያ ገዳም ድንቅ ነገሮች ይታያሉ። ከፊትና ከኋላ ማየት የሚችል አባት፣ ዝናብ እየዘነበ እሳቸውን የማይነካቸው እማሆይ፣ ብዙ ብዙ አስገራሚና የእግዚአብሔር ታምሮች የሚታዩበት ገዳም ነው። ይህ ገዳም የበርካታ ሊቃውንትና ጸሐፊያን ደራሲያን መፍለቂያ ነው። የበርካታ ታሪኮችን ባለቤት ጭምር። ስለዚህ ገዳም በፍቅር እስከ መቃብር ልቦለድ መጽሐፍ ላይ ብዙ ብዙ ተብሏል። ገዳሙ ዲማ ጊዮርጊስ ይባላል። ይህን ሁሉ ታሪክ የያዘ በርካታ ሊቃውንትን በአብነት ትምህርት ቤት በኩል አድርጎ ያበቃው ይህ ገዳም በአሁኑ ሰዓት በጣም ችግር ውስጥ ይገኛል። በገዳሙ ቁጥጥር ስር ያለው መሬት ተወስዶ በአሁኑ ሰዓት መነኮሳቱ በችግር ውስጥ ገብተዋል። የአብነት ትምህርት ቤት የሚባልም ነገር የለም። ለመማር የሄዱ የቆሎ ተማሪዎችም በችግር ተቆራምተው ይገኛሉ። ይህን ጉዳይ መንግስት ልብ ሊል ይገባል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe እንዲሁም like እና share በማድረግ መረጃው ለመላው ኦርቶዶክሳውያን እንዲዳረስ እንድታደርጉ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ስለ ዲማ ጊዮርጊስ ገዳም ጥቂት እንበላችሁ። ገዳሙ ጸጥ ረጭ ብሏል። ከእጽዋት ድምጽ በስተቀር የሚሰማ ነገር አልነበረም። ይህም በጣም ልብን ያላውሳል። በሩ ላይ አረጋውያን መነኮሳት ወግ ቢጤ ይዘው ተቀምጠዋል። አንድም እማሆይ ደግሞ እጅግ ትኩረትን ይስባሉ። በዝናብ ወቅት እሳቸውን ሳይነካ ዝናብ ይዘንባል። የእሳቸው ቦታ ግን ሐሩር ፀሐይ እንዳለበት ደረቅ ነው። ምን አውታር ምን መላክ ከሰማይ ሆኖ የእሳቸውን ቦታ እንደጋረደው አይታወቅም። ለበቁ ቅዱሳን ካልሆነ ለኛ አይታየንም። እሳቸውን አለመንካቱ ሳይሆን የሚገርመው ሲበሉም ሆነ ሲጠጡ ታይተው አይታወቁም። ዲማ ከመገባቱ በፊት ማንም ሰው ሊያያቸው ይችላል። በኃጢአት የተጨማለቀ ሰው ሲያገኙ ወይም እጅ ሊነሳቸው ከመጣ እንደ አጋንንት ያመናጭቃሉ። ድምጻቸውን አሰምተው ውጡልኝ ይላሉ። ነገር ግን ከንጹህ ስጋ ማዕረግ ቅድስና የደረሱትን እናት አልብሷቸው መቃብር ቤታቸውን ጠርጎላቸው የሚጸድቅባቸው አንድም አልተገኘም። ዛሬም በብርድ ላይ እንደተቀራመዱ ይጸልያሉ፣ ያመሰግናሉ። ሁሉ ነገር ኖሮን ለማናመሰግን ለኛ ፍዳና መከራችን ከሀሳብ በላይ ነው። እማሆይ በሰማያዊ እይታ ስለተመሰጡ ከብርድ ታደጉኝ፣ ጋቢ አምጡልኝ ብለው ማንንም አይማጸኑም። ዓለም ለምኔ ብለው ዓለምን ረስተዋልና። በእሳቸው ልብ ውስጥ ዓለም ሞታለች። መሞት ብቻ አይደለም አርቀው ቀብረዋታል። የምናወራው ስለ ታላቁ ገዳም ስለ ዲማ ጊዮርጊስ ገዳም ነው። በዕለታት አንድ ቀን በጉብኝት እያሉ ከተማሪዎቹ አንዱ አንድን የገዳሙን አባት እንዲህ ብሎ ይጠይቀዋል። የበዛብህና የሰብለ ወንጌል መቃብር ወዴት ነው በማለት ጠየቀ። የገዳሙ አባትም ፈገግ በማለት በዛብህና ሰብለ ወንጌል እኮ የምናብ ስዕል ናቸው እንጂ በእውነት የተፈጠረ ነገር አይደለም። በእርግጥ ጸሐፊው በዲማ ረዥም ጊዜ ተቀምጧል፣ ቅኔም የተማረው በዚሁ ገዳም ነው ብለው ነገሩ። ዲማ ጊዮርጊስ እጅግ በጣም ብዙ ሊቃውንትን አፍርቷል። ስመጥር ከሆኑት መካከል ቀኝ ጌታ ዮፍታሔ ንጉሴ፣ ሊቀ አድማስ ጀንበሬ፣ ሊቁ ዶክተር ጓለ ገብረ ዮሐንስና አዲስ አለማየሁ ጥቂቶቹ ናቸው። ዲማ ጊዮርጊስን የቆረቆሩት አባት አባ ተከስተ ብርሃን ይባላሉ። የተቆረቆረውም በ13ኛው ክፍለ ዘመን ነበር። እኛ አባት በታላቁ ገዳም ደብረ ሊባኖስ ገዳም የኖሩ የነበሩ ሲሆን አቡነ ያዕቆብ የተባሉ ግብፃዊ ሊቀ ጳጳስ 12ቱን ነቡራነ እድ በመላው አፍሪካ ሲያሰራጩ ጎጃም በዕጣ ደረሳቸው። አባ ተከስተ ብርሃን በመጀመሪያ በእምነ ብእሴ ነዳ ጾራ በተባለች ቦታ ስብከታቸውን ጀመሩ። ያ ቦታ አምልኮተ ጣዖት የበዛበት ስለነበረ ስብከተ ወንጌልን አስፋፍተው ሕዝቡን እያጠመቁ ተቀመጡ። ሕዝቡም በስብከታቸው እያመነ ጥምቀተ ክርስቲያንን በማግኘት ይመጣ ጀመር። በተለይም አንድ ቀን ከሕዝቡ ብዛት የተነሳ ተጠማቂው ሳያበቃ መሸባቸው። እሳቸው ግን የመዳን ቀን ዛሬ ነው እያሉ በትጋት ማጥመቃቸውን ቀጠሉ። በዚህም ሰዓት በዙሪያቸው በተሰበሰበው ተጠማቂ ላይ መንፈስ ቅዱስ ሲወርድ አካባቢው በብርሃን ተመላ። ከዚያን ጊዜ ጀምሮ በኪሞስ ይባል የነበረው ስማቸው ተቀይሮ ተከስተ ብርሃን ወይንም ብርሃን ተገለጠ ተብሎ መጠራታቸውን ገድላቸው ይናገራል። ከነዳ ጾራ ተነስተው ዲማ ወደምትባለው ስፍራ በመምጣት በዋሻ ውስጥ ተቀመጡ። ይህ ዋሻ ከቤተ ክርስቲያኑ የ40 ደቂቃ ያህል መንገድ ያስኬዳል። ያለውም ገደል ውስጥ ነው። ሁለት ክፍል ያለው ሲሆን አንደኛው አባ ተከስተ ብርሃን ታቦተ ማርያምን አስገብተው የጸለዩበት ሲሆን ሌላኛው ደግሞ በዓታቸው ነበር። በዚያን ዘመን ንጉሡ አፄ አምደ ጽዮን ብዙ ውጊያዎችን ከአርመናውያን ጋር በማድረጉ ከነሱ የተማራቸው ብዙ ባህሎች ነበሩት። በዚያም ምክንያት የእንጀራ እናቱን እስከ ማግባት ደረሰ። ያን ጊዜ መጥምቁ ዮሐንስ ሄሮድስን እንደተቃወመው የደብረ ሊባኖሱ ሶስተኛ እጨጌ አባት አባ ፊልጶስ ፊት ለፊት ተቃወሙት። ንጉሱም ከስህተቱ ከመመለስ ይልቅ እጨጌ ፊልጶስን ወጅ በተባለች ከተማ ደማቸው እንደ ጎርፍ እስኪፈስ ድረስ አስደብድበው ወደ ትግራይ አጋዟቸው። በዚህም የተነሳ ከእርሳቸው ጋር ተባብረዋል ተብለው እና አባ ተከስተ ብርሃንም ተያዙ። አፄ አምደ ጽዮን የስደቱ ዘመን ሲያበቃ አባ ተከስተ ብርሃን በጌ ምድር ደብረ ግሸን በመቀመጥ ካስተማሩ በኋላ ሞጣ ደብረ እጦት በቅዱስ ሚካኤል ስም ቤተ ክርስቲያን ተክለው 9 ዓመታት ተክለው አስተምረዋል። ከዚህ ወጥተው በአዴት፣ በሶርኬ፣ በአምዳ ቤት እየተዘዋወሩ አብያተ ክርስቲያናትን እያነጹ ሕዝቡን ካስተማሩ በኋላ በመጨረሻም ወደ ደብረ ዲማ ተመለሱ። አባ ተከስተ ብርሃን በዲማ ለ13 ዓመታት ስርዓተ ምንኩስናን ሰርተው ገዳም መስርተው በመንፈሳዊ ተጋድሎ ከኖሩ በኋላ አፄ ዳዊት ዝናቸውን ሰምተው በመምጣት ዛሬ ገዳን ቅዚያ በምትባል ወንዞች መካከል ያለውን ርስት በመስጠት በ1379 ዓመተ ምህረት ገዳሙ አጸናው። አባ ተከስተ ብርሃን መጋቢት 10 ቀን አረፉ። በዋሻው ውስጥም ተቀበሩ። ከአባ ተከስተ ብርሃን ቀጥሎ የገዳሙ መምህር የነበሩት አባ ቶማስ ናቸው። እኛ አባት መሾማቸውን ለማስታወቅ ወደ ንጉሥ ዳዊት መናገሻ ከተማ በሄዱበት ጊዜ ነበር አንድ አስደናቂ ነገር የተፈጸመው። ከእስራኤልም ከግማደ መስቀሉ ጋር የመጣውን የታቦተ ቅዱስ ጊዮርጊስን ተአምር ብዙሃኑ ያዩት ይሄኔ ነበር። ይህ ታቦት ከግማደ መስቀሉ ጋር በመጣ ጊዜ በቤተ መቅደሱ አካባቢ ተቀመጠ። ነገር ግን አካባቢው በአውሎ ነፋስ በመብረቅና ነጎድጓድ መናወጡ ስለጀመረ ንጉሱ ከገዳሙ ደጋግ አባቶችን ጠርተው ታቦተ ጊዮርጊስን ወደ ገዳማቸው እንዲወስዱ ነገሯቸው። ነገር ግን ከመንደሩ የሚያነቃንቀው ጠፋ። በዚህ ሰዓት ነበር አባ ቶማስ የደረሱት። አባ ቶማስ ፈቃደ እግዚአብሔርን ጠይቀው ወደ መንበሩ በመቅረብ ሲያነሱት ያለምንም ችግር ተነሳላቸው። ንጉሱም በቅዱስ ጊዮርጊስ ተአምር ተገርመው ለቤተ ክርስቲያኑ ማሰሪያ የሚሆን ብዙ ሺህ ወርቅና ብዙ ብር በመስጠት ወደ ዲማ ሸኟቸው። አባ ቶማስም የቅዱስ ጊዮርጊስንም ታቦት በፊት ታቦተ ቅድስት ድንግል ማርያም በነበረችበት ዋሻ አስቀመጡት። አባ ቶማስ መጋቢት 13 ቀን ካረፉ በኋላ ታቦተ ቅዱስ ጊዮርጊስ ለ200 ዓመታት በዋሻ ውስጥ ኖሯል። በዚህ ጊዜ አባ ስቡህ አምላክ፣ አባ ሰረቀ ብርሃን፣ አባ ማቴዎስ የተባሉ ደጋግ አበው ገዳሙን ያስተዳደሩት ሲሆን ከአባ ቶማስ ቀጥለው በደግነታቸው በተጋድሏቸውና በተሰጣቸው ጸጋ የታወቁት አባት ስድስተኛው አበምኔት አባ ተክለ አእላፍ ናቸው። አቡነ ተክለ አልፋ የቤተሰቦቹ ትውልዳቸው ሸዋ ሲሆን በአፄ ይስሐቅ ዘመነ መንግስት ምስራቅ ጎጃም ጎፍ ጅማ ወደ ተባለች ቦታ መጥተው ሰፈሩ። አባ ተክለ አልፋም የተወለዱትና ያደጉት በዚሁ ቦታ ነው። ለአቅመ አዳም በደረሱበት ጊዜ ወላጆቻቸው ሊድሯቸው ሲዘጋጁ ጠፍተው ወደ ዲማ መጡ። በዚህ ጊዜ የዲማ አበምኔት የነበሩት አባ ማቴዎስ ተቀበሏቸውና በእግራቸው ስር ስርዓተ ምንኩስናን አስተምረው በተጋድሏቸውና በደግነታቸው ስለተደሰቱ በሕይወት እያሉ በእግራቸው ተክለው አበምኔት አደረጓቸው። አባ ተክለ አልፋ ከደግነታቸው ብዛት የሚቀርባቸውን መኮንን ሳይሆን ለተራበው እየመጸወቱ ጦማቸውን ያድሩ ነበር። ከዚህም ሌላ ልጆቻቸውን ማሳደግ የማይችሉትን ወላጆች እየተቀበሉ እናም እየረዱ ያሳድጉላቸው ነበር። በዚህ መሃል የቤተ ክርስቲያን ታሪክ አጥፊ የሆነው ግራኝ ተነሳ። አባታችን ማህበረ መነኮሳቱን ይዘው ወደ በየምድር ተሰደዱ። ግራኝ አህመድ ሲሞት ወደ ዲማ ተመለሱ። ያን ጊዜ የገዳሙ መነኮሳት ስደት ስላደከመን በአንድ ቅጽር መውጣት መግባት፣ በአንድ ቤት መብላት መጠጣት አይቻለንምና መቁነናችን በየበዓታችን ይምጣልን ሲሉ ጠየቋቸው። ከዚህም በኋላ በአንድ ማዕድ መመገብ ቀርቶ ሁሉም በየበዓቱ መመገብ መጀመሩን ገድላቸው ይናገራል።
ዲማ እስከ አባ ተክለ አልፋ ዘመን ወይም እስከ 15ኛው መቶ ክፍለ ዘመን ከማህበረ መነኮሳቱ ሌላ ማንም አልነበረበትም። ከስደት ሲመለሱ መነኮሳቱ በመድከማቸው የተነሳ አባ ተክለ አልፋ ደምሌ የተባለ ሰው አስመጥተው ትዳር ካስያዙት በኋላ መሬቱን እያረሰ ገዳሙን እንዲረዳ አደረጉት። ዛሬ በዲማ የሚገኙ ሕዝቦች የእሱ ልጆች መሆናቸውን አረጋዊው መምህር ተወልደ ማርያም ይናገራሉ። አባ ተክለ አልፋ በፊትም በኋላም የማየት ጸጋ ነበራቸው። የሚሰወሩም ናቸው። የሚሰወራቸውም የለም። አንድ ባለቅኔ ተክለ አልፋ በሰዶምና ገሞራ ዘመን ቢኖሩ አይተርፉም ነበር ያሉትም ለዚህ ነው። የቅዱስ ጊዮርጊስ ቤተክርስቲያን ከዋሻ የወጣው በእርሳቸው ዘመን ነው። እኚህ ታላቅ አባት በተጋድሎ ከኖሩ በኋላ በ70 ዓመት ዕድሜያቸው ታኅሳስ 8 ቀን በበዓታቸው ሲያርፉ ያያቸው አልነበረም። በትራቸው ግን እንደ ቢታንያ ድንጋዮች አፋውጥታ አባታችን አረፉ እያለች ለማህበረ መነኮሳቱ እየዞረች ተናገረች። ከእርሳቸው በኋላ ዲማ ለ400 ዓመታት ታላቅ ገዳምና የአብነት ትምህርት ቤት ሆኖ ይኖር ነበር። ዛሬ ግን ተጎሳቁሏል። ስንት ሺህ ሊቃውንትን ያፈራ ሊቅ እንደ ዥረት የነበረው ዲማ ጊዮርጊስ ዛሬ ብቻውን ነው። መሬቱ ተነጥቆ ባዶ እጁን ስለቀረ መነኮሳቱ በችግር ይሰቃያሉ። የሚቀምሱት የሚልሱትም የላቸውም። እጅግ የሚያሳዝነው ነገር ደግሞ የቅኔ፣ የመጽሐፍ፣ የድጓ፣ የዜማ ትምህርት ወንበር ዘርግቶ በሰፊ ገበታ ተዘርግቶ ይሰጥበት የነበረው ዲማ የእኛ ትውልድ እንኳን በአለቃ ክንፉና በበዛብህ ታሪክ ታላቅነቱን የሚያውቀው ይህ ድንቅ ቦታ በአሳዛኝ ሁኔታ መገኘቱ ነው። የዲማ ቅዱስ ጊዮርጊስ ገዳም የ600 ዓመታት የታሪክ ቅርስ ነው። ከነገስታት የተረከቡት ከየቦታቸው የተሰበሰቡ የገዳሙ አበው መነኮሳት ጥበብ ውጤቶች የሆኑ ብርቅዬ ንዋየ ቅድሳትና ቅርሶች ይገኛሉ። የሚያሳዝነው ግን የዚህ ሁሉ ሀብት ጠባቂ የሆኑት አባት ይሰጣቸው የነበረው መተዳደሪያ 30 ብር ታግዶባቸው ባዶ መቅረታቸው ነው። በዚህም አለበዚያ በአፋጣኝ ተግባራዊ የሆነ እርምጃ ተወስዶ ታላቁ ትምህርት ቤት ወደ ቀድሞ ደረጃው ካልተመለሰ የዲማ ጊዮርጊስን የአብነት ትምህርት ቤት የምናገኘው በፍቅር እስከ መቃብር መጽሐፍ ላይ ተተርኮ ብቻ ነው። ፈጣሪ ምሕረቱን ይላክልን፣ ገዳማችንንም ከጥፋት ይጠብቅልን። ውድ የቻናላችን ቤተሰቦች ለሰዓቱ የያዝነው መርሃ ግብር ይሄንን ይመስላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም በምሕረቱ ይጎብኘን። ቸር እንሰንብት።